እኔ branch ኡ አራቱንም branch ዞሬ እንትን ሰርቼላቸዋለሁ ቪዲዮ። በፍጹም እንደዚህ እንደምትለው አይነት ልጄ ታመመ ምናምን አንጀቱ የተበጣጠሰ የማንም የአረብ ዲቃላ ወልዳ፣ አረብ ዲቃላ ይሄ እንትኑ rice ኡን የሚበላ የማንም አረብ ዲቃላ ወልዳ ከሆነ ሆዱ ካልተስማማ ምን አባቱ ያርጓት ታዲያ? እከክ ማለት ልክስክስ። ይሄ ዘይቷ ስለወጣባት እንደሷ ያረረ ዘይት ሽጣ የማንንም እንትንትን ካለች ሄዳ የሰው እንጀራ እብን እንኳን አጥፍተው ከሆነ እኮ ሄዳ የሚከሰስበት አለ። ኢትዮጵያ ሄዳ መክሰስ ትችላለች። ይዛ ሄዳ እንዲያድርገውኛል ብላ መክሰስ branch ኡን ትችላለች። ያንን ስትጠራ ስድስት እና ሰባት branch ያለውን company አንድ ላይ ወጥታ KFC እንዲያደረገኝ ምናምን ብላ አፏን ስትከፍት ማለት ነው። Emotional ሆነው ሊናገሯት ይችላሉ። Because እንጀራቸው ስለሆነ አንድ ሰው የሚተዳደርበትን ልጆች የሚያስተዳደርበትን ስንት መከራ አይቶ የከፈተውን ሚዲያ ላይ 400,000 ተከታይ ያለው ሚዲያ ላይ አንድን company አገሯ ላይ ከሳ ሕግ እንኳን ካልፈረደላት ከስሼ እነሱ ምንም አላረጉልኝም ብላ ብታወጣቸው ችግር የለም። ሄዳ ደግሞ ይቅርታ ካልጠየቋት unfriend ካረጓትና እንኳን ዞር በይ ከዚህ ካሏት አንድ ሬስቶራንት የማይሆን ነገር ከሰጣችሁ አንደኛ ምግቡን ይቀይሩላችኋል፣ ሁለተኛ ይቅርታ ይጠይቋችኋል፣ ሶስተኛ ገንዘባችሁን ይመልስላችኋል። ማንም perfect የለም። ማንም እዚህ ለንደን ላይ የተበላሸ ነገር ሊሰጧችሁ ይችላሉ። ነገር ግን ሄዳችሁ እንዲያርጋችሁኛል ስትሉ ከፈለግሽ ብርሽን ከፈለግሽ ይቅርታ። የሰው ልጅ አንድ ቢዝነስ ሲከፍት ስንት መከራውን አይቶ ስንት ነገር ሆኖ ሴት ልጆች ናቸው እንደሷ ከስደት ገብተው የከፈቱ፣ ስደት ላይ ወጥተው የመን መከራቸውን አይተው ወጥተው የከፈቱ ናቸው። እንደሷ አረብ ሀገር ተሰዳ ወጥታ እንደሷ የከፈቱ ናቸው። ሴት ልጅ ሲሰራ ቀና ያደርጋል እንጂ ሴት ምቀኛ ወጥተሽ ሴትን አንገት ለማስደፋት ወጥተሽ እንደዚህ አይነት ስራ አትሰሪም። ሲሆን ኢትዮጵያ እህትሽ ናት። ብታጠፋብሽ እንኳን በዚህ መልኩ ቤተሰብ የሚያስተዳድር ነገር ወጥተሽ 400,000 follow ያለሽ ደንቆሮ ወጥተሽ እዚህ ሚዲያ ላይ አትናገሪም ነበር። ምቀኛ የምቀኛ ሰፈር ልጅ ስለሆንሽ አንቺ ደግሞ ስላወጣሹ already ይሄ company አሁን የተከፈተ አይደለም፣ መስዋዕትነት የተከፈተበት ነው። ዝምባም ማለት ነው። አንቺ ወጥተሽ አፍሽን እንትን ላይ ስለከፈትሽ፣ አንቺ ስለከፈትሽ የሚዘጋ ከሆነ እውነት እንደው ኢትዮጵያ ሰው የላትም ማለት ነው። አንቺ ቤትሽ ቁጭ ብለሽ የምትቀቂውን ዘይት ባፍሽ አስጠጣሻለሁ። አንቺ ቅርናታም ማለት ነው። ባለጌ ሀቢባ ታዋጣሽ እንደሆነ አይሻለሁ። ሀቢባ ታዋጣሽ እንደሆነ ከሁለት አባቱ ሳትፈርድ ሀቢባ አንቺ ገብተሽ ስላወራሽ ስለ አንድ company ወጥታ ታውራና ሀቢባ ራሷ ዋጋ ትከፍላለች። ዝም ብሎ ይሄ ዝንብ ሻይ ቤት ወይ ምናምን የከፈቱ እንዳይመስልሽ። ህግ አለ። የአንድን ሬስቶራንት የአንድን company አምጥተሽ ዝም ብለሽ አፈር ስታስገቢ መከራ አይተው ከስደት ገብተው የከፈቱትን ዝም ብሎ የሚያይሽ ሰው ካለ አይደለም ሌላ ነገር ሌላ ነገር ሊያሳጣሽ ይችላል። ከብት ሚዲያሽን ለበጎ ነገር ተጠቀሚው። ለሀጫ ኢትዮጵያ እህትሽ ናት። እንዳንቺ ተሰዳ የገባች እሷ ለከፈተችው ሴት ልጅ ሴት እንኳን የሆነ ነገር ከፍቶ ስታይ ልታሳድጊው ትሞክሪያለሽ እንጂ ሚዲያሽ ላይ ኃላፊነት የጎደለው ንግግር እንደዚህ ሊገሉኝ ነበር ሆኖ እንኳን ቢሆን ልጅሽን እግዚአብሔር ካተረፈው ሄደሽ እዛ ጋር እንዲያርጋችሁኛል ይሄ ነገር ይስተካከል ማለት ነው እንጂ ሚዲያ ላይ አውጥተሽ አንድ ሰው ለመጣል በዚህ መልኩ መጣል ማን አባሽ ስለሚሰማሽ ይመስልሻል? ወራዳ አታፍሪም እንዴ አንቺ ልክስክስ? ደግሞ ዊ oil ሽን እኔ ባላቅሽም መሲ ደግሞ ብሪጅስተን ገብታ ሁለት ጓደኞቼ ገዝተውት ቆንጆ ነው ብላ ታለቅሳለች። እንዴ በቃሽ ከተማመንሽ ምን ያስለቅስሻል? ይሄ ራሱ አንድ ነገር እንዳለሽ ያስታውቃል።
ሁለት ሰው ገዝተው ብሪጅስተን ማለት ነው ገብታ እኔ አላቅሽም፣ ሁለት ጓደኞቼ ገዝተው ፀጉራቸው ቆንጆ ሆናል ስትላት ለቅሶ ተቆርጦ ያጣሁት ቪዲዮ። ትክክለኛ ነገር ምሰሪ ከሆነ ምን ያስለቅስሻል? ምን ያስለቅስሻል? Original ነገር የምትሰሪ ከሆነ፣ በሀቅ የምትሰሪ ከሆነ፣ የኢትዮጵያ መንግስት ታክስ ሳትከፊ እቤትሽ ውስጥ ዘይት ቸርችረሽ ሽጠሽ ሱቅ ሳትከፍቺ ታክስ ሳትከፊ መስራት የምትችይ ከሆነ እንተያያለን እንተያያለና አንቺ የሰው እንጀራ ዘግተሽ ወጥተሽ ኃላፊነት የጎደለ ንግግር 400,000 ባለሽ ቪዲዮ እንደዛ አይነት ነገር ከሰራሽ ገብተሽ ደግሞ ሮማን ናት የሮማን ዘመድ ናት ያልሽው እኔ የሰራሁትን ማስታወቂያ አይተሽ ነው። አንቺ ልክስክስ፣ እውነት እንኳን የእንደ አይነት በደል ደርሶብሽ ቢሆን ለእኔ በውስጥ መተሽ ሮማን ማስታወቂያ የሰራሽላቸው ልጆች እንዲህ አድርገውኛል ብለሽ እኔን እንኳን ታናግሪ ነበር። አንቺ ግን straight away እነሱን ለማጥቃት ነው የሄድሽው። የሆነ ነገር ተንኮል ፍለጋ ነው የሄድሽው እዛ ቤት። እስከ ዛሬ ይሄ ሁሉ ዓመት ሲሰሩ አንድ complain እንኳን ቀርቦ አያውቅም። Even እንኳን ሀሳብ መስጫ አለ። ሄዳችሁ ውሸቴን ከሆነ check አድርጉ። ሰራተኞቹ የሆነ fault ቢሰሩ ካልሆኑ እንኳን የሆነ ነገር እንኳን ችግር ካለ ሀሳብ መስጫ ወረቀታችሁን ጽፋችሁ የምታስቀምጡበት ከማናጀር ውጪ አለ box ቢሮ ውስጡ አለ። ባለቤቷ እንኳን ባትኖር any ችግር ካለ እዚህ ውስጥ ተናግራችሁ አስቀምጡ የሚል box አለ። ሂዱና እዩት። ነገር ግን እንዳንቺ ከውጪ ለፍተው ጥረው ግረው ሴቶች የከፈቱትን ነገር እየዞራችሁ አንድ ሁለት chicken አዘሽ ጠዋት ያዘዝሽውን chicken of course ውጪ ካቆየሽው 5-6 ሰዓት ሊሸት ይችላል። አስቀምጠሽ እንደ ልብሽ ወይ የሆነ ለተንኮል የሆነ ነገር ውስጥ አስቀምጠሽ የቆሸሸ ምግብ ሰጣችሁኝ። አታፍሪም እንዴ አንቺ? አንቺ እውነት ይሄን ነገር ካደረጉ እኮ አለ መክሰሻ። እዛ ሄደሽ double checkup ሳትነግሯቸው ሄዳችሁ check አድርጉ፣ ይሄን አግኝቻለሁ፣ ይሄ KFC check ይደረግልኝ ብለሽ መናገር